በዓለማችን ዙሪያም በርከት ያሉ ነገሮች ይሰማሉ። ዛሬ ደግሞ በማህበራዊም ሆነ በተለያየ የመገናኛ ትስስር መንገዶች ሲሰማ ያለው አጃኢብ የሚያስብል ነው። ነገሩ እዚህ ሀገር የተከናወነ አይደለም። ነገር ግን ሐሰተኛው ኢየሱስ በሳይቤሪያ፣ ኢየሱስ በሳይቤሪያ፣ እኔ ኢየሱስ ክርስቶስ ነኝ ያለው የሳይቤሪያ የአምልኮት በአካልና በስነ ልቦና በገንዘብ በመጉዳት ጥፋተኛ ሆኖ መገኘቱን 12 ዓመት እንዲፈረድበት አድርጓል። ነገሩ እንዲህ ነው። ዘመኑ 1991 ሶቪየት ህብረት በፈረሰችበት ዓመት መፈራረስን እንደ መልካም አጋጣሚ የተጠቀመው ይሄው ሰው ኋላ ላይማ እንዲህ ያደረገ እንላችኋለን። የሶቪየት ህብረት መፈራረስን አጋጣሚ በማድረግ የተፈጠረለትን መልካም እድል በመጠቀም የቀድሞ የትራፊክ አባል የነበረው ሰርጌ ትሮፕ አዲስ ሀሳብ ብልጭ ይልለታል። ከዚያም ከሩሲያ ክርስቲያኖች በስተደቡብ ምስራቅ በምትገኘው ኦቪቴል ራዝቬታ መንደር በመሄድ ያሰበውን ለማድረግ ወሰነ። ይህ በመካከለኛ ዕድሜ ላይ ያለ ሰው ቬልቬት ይባላል። ካባ ለብሶ 4000 ጫማ ከፍታ ያለው ተራራ ላይ ቆሞ ሁሉም ነገር በጣም የተወሳሰበ ነው ብሎ በጸጥታም ይጀምራል። ነገር ግን ነገሩን ቀላል ለማድረግ አዎ እኔ ኢየሱስ ክርስቶስ ነኝ፣ የተነገረውን ቃል ይፈጸም ዘንድ ግድ ሆነ ይላል። እናም ከ2000 ዓመታት በፊት በእስራኤል እንደምመለስ የተጀመረውን ልፈጽም እንደምመጣ ቃል ተገብቶ ነበረ። ይሄው መጥቻለሁ በማለት በርካቶችን ያጠምቅ ጀመር። በርካቶችን ተከታይ አድርጎ ከስሩ ይከተሉት ኢየሱስ ክርስቶስ ነው ብለውም ይቀበሉት ጀመር። እኔ አምላክ አይደለሁም፣ ኢየሱስንም እንደ አምላክ ማየት ስህተት ነው። እኔ ግን የእግዚአብሔር አብ ሕያው ቃል ነኝ። እግዚአብሔር ሊናገር የሚፈልገውን ሁሉ በእኔ በኩል ይናገራል ሲል አወጀ። በርካቶችም አመኑት፣ ተከተሉት። በየዋህነት ሰውየው ልክ ነው የሚሉ በዙ። ሰውየው እውነትም የእግዚአብሔር ሰው ነው፣ እግዚአብሔር ነው በማለት አምላክ ነው በማለት በርካቶች ተቀበሉት። ከዛ ጊዜ ጀምሮ እንደገና መወለዱን አምነናል ያሉ ወንዶችና ሴቶች ወደ ተቀደሰችው ከተማ መርመስመስ ይጀምራሉ። የሳይቤሪያው መሲህ ቫሲሪዮን ክርስቶስን አገኘን ያሉ ተከታዮች የመጨረሻው ኪዳን ቤተ ክርስቲያን በማቋቋም እንደገና አዳኛቸውን ይቀበሉታል፣ ይሰግዱለታል። ይሰግዱለት፣ ያከብሩት፣ ይምሉለት ዘንድ ይገዘቱበት ጀመሩ። ሐሰተኛው ነቢይም የሚያምነኝ ከተገኘማ በማለት ኑፋቄውን ይያያዘዋል። በሺዎች የሚቆጠሩ ሀብት ንብረታቸው፣ መኖሪያ ቤታቸው፣ መኪናቸውን፣ ጌጣጌጣቸውን እየሸጡ እንዲያመጡ ባዘዘው መሰረት እየሸጡ ማቅረብ ይቀጥላሉ። በርካቶች አመኑት፣ ወደዱት፣ ተቀበሉት። እውነትም ይሄ ኢየሱስ ክርስቶስ ነው፣ ፈጣሪ ነው አሉ። ምዕመናን በአጫጭር የእንጨት ጣውላዎች ላይ ተንበርክከው ጸሎትን ያጉረመርማሉ። ከዚያም እጃቸውን በድንጋዮች ዙሪያም ክብ በመያያዝ ራሳቸውን ወደ ተራራው ቀና አድርገው ቢዛሪያን እየተመለከተ ነው ብለው ካመኑበት ቦታም ተነስተው ለአስደሳች አባታቸው ክብር ይገባዋል ብለው መዝሙር ይዘምራሉ፣ ይቀድሳሉ። መንፈሳዊ ስርዓቶችን በአጠቃላይ እሱን ለማስደሰት ያልሞከሩት ነገር የለም። ሰውየው አእምሮን በማጥበብና ተከታዮችን በመበዝበዝ ላይ መሆኑን የተረዱ ይህ ነገር ውሸት ነው፣ ምዕመናንን የሚያታልል ሰው ነው ቢሉም ትክክለኛዋ ኢየሩሳሌም በሳይቤሪያ በመሆኑ ቀንታችሁ ነው በመሲሁ ላይ የሐሰት ውንጀላ ስም ማጥፋት የጀመራችሁት እያሉ እያሸማቀቋቸው ጀመረ። ይሄ ነገር ለሰውየው ሁኔታዎች ተመቻቹለትና እንደፈለገው የፈለገውን ያቀደውን ያደርግ ጀመረ። እንዲህም እያለ ለሰሚ የሚከብዱ ድርጊቶችን እያጀበ ለአስርተ ዓመታት የዘለቀው ሳይቤሪያዊ ኢየሱስ፣ ሳይቤሪያዊ ኢየሱስ በመባል የሚታወቀው የሰርጌ ትሮፕ የአምላክነት ጉዞም የተታለሉ መብዛታቸው፣ ውሸቶች እየተጋለጡ በመሄዳቸው ጉዳዩ ወደ ክስ ያመራል። ይሄኔ ነው እውነት እያደር መውጣቷ አልቀረምና ከቀናት በፊት ተከሳሹን ሰርጌ ትሮፕ በመቶዎች የሚቆጠሩ ሰዎች ላይ የሞራል ጉዳት፣ የስድስት ሰዎች አካላዊ ጤንነትና በርካቶች መጠነኛ ጉዳትን ጨምሮ ከተከታዮቹ ገንዘብ በመበዝበዝ በአእምሮና በአካላዊ ጤንነታቸው ላይ ጉዳት በማድረስ ወንጀል የተከሰሰው፣ ኋላም ዘብጥያ ወረደ። ፍርድ ቤቱ የሃይማኖት ተከታዮችን ለጉልበት ብዝበዛም ዳርገሃል፣ ገንዘባቸውን በልተህ የከፋ አካላዊ ስነ ልቦናዊ ጉዳት አደርሰባቸዋል በሚል የ12 ዓመታት ጽኑ እስራት ፈርዶበታል። አብሮት የነበሩት ሁለት ረዳቶቹ እያንዳንዳቸው 11 ዓመት ተፈርዶባቸዋል ሲል ዘጋርዲያን አስነብቧል። ሳይቤሪያዊ ኢየሱስ ነኝ ባይ መታሰሩን የተገለጸው በዛሬው ዕለት። ሰርጌ ትሮፕ ሩሲያዊ የሃይማኖት መሪ ሲሆን ሳይቤሪያዊ ኢየሱስ በመባል ይታወቃል። ራሱንም ኢየሱስ ሞትን ድል አድርጎ እንደተነሳ የሚቆጥረው ሰርጌ ሰሞኑን የ12 ዓመት እስር ተፈርዶበታል። ወህኒ ወርዷል። ዘብጥያ ሊወርድ በቅቷል። በኋላ ላይም የፍርድ ሂደቱ በዓለም ዙሪያም ተነግሯል። ለእስር የተዳረገው ደግሞ የሃይማኖት ተከታዮቹን ለአካላዊና ስነ ልቦናዊ ጉዳት አድርሷል ተብሎ እንደሆነ የኦዲቲ ሴንትራል መረጃም ይጠቁማል። ሰርጌ በቀደመ ሕይወት የትራፊክ ፖሊስ ነበረ። በ1990ዎቹ ነበረ በሃይማኖቱ ከፍተኛ ተከታዮችን ያፈራው። የሶቪየት ህብረት መፈራረስን መልካም አጋጣሚ ያደረገለት እነሆ ሁኔታው ተመቸኝ ያለው ግለሰብ ድንገት አንድ ቀን ራሱን ከሞት የተነሳው ኢየሱስ ነኝ ሲል በድንገት አወጀ። በርካቶችም አላወላወሉም፣ ግራ ቀኝ አላዩም። ቀሪውን ነገር ታሪክ ነው፣ ስንቱ ተዘርዝሮ ያልቃልና። ሰሞኑን የሃይማኖት ተከታዮቹ ለጉልበት ብዝበዛ ዳርገህናል፣ ገንዘባችንም በልተሃል፣ የከፋ አካላዊና ስነልቦናዊ ጉዳት አድርሰህብናል በሚሉ ጥያቄዎች ተከቧል። በሰሜን ሩሲያ በሚገኙ ተከታዮቹ አካላዊና ስነ ልቦናዊ ጥቃት ፈጽሟል በሚል የተከሰሰው ይሄው ሰው ከተከሰሰ 12 ዓመታት እስራት ይጠብቁታል። ትሮፕ በ1989 ስራውን እስከሚያጣበት ጊዜ ድረስ የትራፊክ ፖሊስ ነበረ። እንደገና ተወለድኩ በማለት የአዲስ ኪዳን ቤተ ክርስቲያንን አቋቋመ። ባለፉት 3 አስርት ዓመታት ውስጥ ቪሳሪያን እኔ ክርስቶስ ዳግመኛ መወለዱን እግዚአብሔር የሚናገረውን በእርሱ ብቻ እንደሆነ የሚያምኑ በሺዎች የሚቆጠሩ ከሩሲያ ውጭ የመጡ ተከታዮች አሉኝ ሲል በርካታ ተከታዮችን ሰበሰበ። በፍጹም ልባቸው ያመኑትና የተከተሉትን ሰዎች በማጭበርበር ሀብት ንብረታቸውን ከንቱ በማድረግ የቀድሞ የትራፊክ አባል ሰርጌ ትሮፕ አዲስ ሀሳብ ብልጭ ብሎልኛል በማለት ከሩሲያ ክርስቲያኖች በስተደቡብ ምስራቅ በምትገኘው ኦቢቴል ራስቴታ መንደር በመሄድ ይህ በመካከለኛ ዕድሜ ላይ ያለ ሰው velvet crimson ካባ ለብሶ 4000 ጫማ ከፍታ ላይ ቆሞ ሁሉም ነገር በጣም የተወሳሰበ ነው ብሎም በማሰብ ይጀምራል። ነገር ግን ነገሩን ቀላል ለማድረግ አዎ ኢየሱስ ክርስቶስ እኔ ነኝ፣ የተነገረው ቃል ይፈጸም ዘንድ ግድ ነው፣ እስከ 2000 ዓመታት እናም ከ2000 ዓመታት በፊት በእስራኤል እንደምመለስ የተጀመረውን ልፈጽም እንደምመጣ ቃል ተገብቶ ነበረ። ይሄው እነሆ እንደጠበቃችሁት መጥቻለሁ አሉ። እነዚያ ምስኪን አማኞችም መጣልን ሲሉ በስህተት ሰውየውን ተቀበሉት። እኔ ግን የእግዚአብሔር አብ ሕያው ቃል ነኝ፣ እግዚአብሔር ሊናገር የሚፈልገውን ሁሉ በእኔ በኩል ይናገራል ሲል አወጀ። ከዛም ጊዜ ጀምሮ እንደገና መወለዱን አምነናል ያሉ ወንዶችና ሴቶች የተቀደሰው ከተማ ላይ መርመስመስ ይጀምራሉ። ነገሩ እንዲህ እያለ ይቀጥላል። ዘብጥያ እስኪወርድ ድረስ የሆነው ነገር በሙሉ አስገራሚ ነው።